የዛሬ እንግዳዬ የተከበሩ ዶክተር አርቲስት ሻምበል ለማ ጉያ ይባላሉ። ዶክተር፣ እድሜው ስንት ነው?
እኔ አሁን እንግዲህ 89 ዓመቴ ነው። አሁን መስከረም ስመጣ 90 መግባቴ ነው።
89 ዓመት የሞሉም አይመስሉም። በጣም ጠንካራ ኖት።
ምክንያቱም ይሄንን የምንቆጥረው ምንም የሚያሳሰት ጉዳይ አይደለም። በ1921 ዓመተ ምህረት የመጀመሪያ አውሮፕላን ልክ እንደውም በዛሬ ጥሩ ቀን ነው መሰለኝ የጠየቀኝ። ከጅቡቲ ተነስቶ ሀዲድ ተከትሎ መጥቶ ያን ጊዜ እንደውም ለስልክና ይሄ ምናምን አልነበረም። ድሬዳዋ ደርሷል እያሉ በክራንክ እንትን ነው የሚደውሉ የነበረ ያን ጊዜ ስልክ። እዛ አለፈ፣ አዋሽ ደረሰ። አሁንም ናዝሬት ስር ጠፋ። ደመና ዘግቶት ክረምት ስለሆነ መንገዱ መሄድ ሀዲድ ተከትሎ ነው መጣ። እኔ የተወለድኩበት ቦታ ገላጣ ቦታ አግኝቶ እዚህ አዳአ ነው ያረፈ አውሮፕላን። በዛ ሰዓት ምንድን ነው አውሮፕላን ጠፋ ብሎ ኃይለ ሥላሴ አልጋ ወራሽ ነበሩ። ንግስት ዘውዲቱ ነበር። እሳቸውም ገፈርሳ ይጠብቁ ነበር። የፓይሎቱን ባለቤት እዛ ነበር። እዛ አውሮፕላን በቃ ጠፋ ተብሎ ህዝቡ ሁሉ ተደናገጠ። ግን ከዛ በኋላ በጅሮ ወንድ ውብሼት የሚባሉ ተነስቶ ስልክ ደውሎ አውሮፕላን በሰላም እዚህ አርፏል ቢሾፍቱ ብሎ ነው የተናገሩት እንጂ በታሪክ ላይ የተጻፈ ስህተት ነው። እሳቸው እዛ እንግዲህ ለአልጋ ወራሽ ምናምን ስለነበሩ እዛ ለማድረግ ገፈርሳ አረፈ ነው እንጂ ለመጀመሪያ እዚህ ነው አረፈ። ይህንን ነገር ነው አለ። ይህንን ለማድረግ ከዛ በፊት ወደ 9 ዓመት በፊት ሁለት ሳጥን እንደታሸገ አዲስ አበባ ገብቶ ነበረ። በፈረንሳይ ተወላጅ ነው። እዛ ምንድን ነው አውሮፕላን ለመስራት እንዴት አይቻልም፣ ይህ ሳጥን እንዳይከፈት ተብሎ መኳንንቶቹ መሳፍንቶቹ ዘግቶ እንደታሸገ ተመልሶ ነው ሄደ ወደዛ። እኔ በዛን ጊዜ ያውም የ9 ወር ነው ያን ሰዓት።
የ9 ወር ልጅ ኖት።
አዎ አዎ፣ በዛን ሰዓት ነው።
በ21 ነው፣ በ1921 ነው 20?
21 ነገር ቀደም ብሎ ነው ወደዛው ነው ቶሎ እዛ ሞላ ማለት ነው። Already የወር ልዩነት ነው። 9 ወር ይቀድማሉ።
80
እኔ በዛ ሰዓት ቤት ትቶ ህዝቡ በሙሉ በሩጫ ወደ አውሮፕላን ግማሹ በፈረስ ግማሹ በምንድን ነው እግዚአብሔር መስቀል ልኮልናል እያሉ፣ ምክንያቱም የመስቀል ቅርጽ ነው ያላት አውሮፕላን።
አይሮፕላኗ።
አዎ፣ ይህንን ነገር ነበረ። ሰውዬም በዛ ሰዓት ዳቦ ነበር ለሰዎቹ እየበተነ ምናምን እየሰጠ ነበር ያኝ እና ይሄንን ነው። ከዛ በኋላ ከሰዓት በኋላ ተነስቶ በ7 ሰዓት ነው ደረሰ እና እዚህ እንትን ማለት ነው ገፈርሳ። ይሄንን ነው የምልህ።
ትውልዶት እዚቹ ቢሾፍቱ ነው
እኔ እዚህ ነው። አዎ፣ ምክንያቱም አያቴ ከሰላሌ መጥቶ እዚህ ነው። አባቴ ሙላ እዚህ ነው ተወለድኩኝ።
የተወለዱት?
አዎ፣ እናቴም ከለገዳዲ ነው መጥቶ እዚህ ሲገናኙ ነው። አሁን
ትምህርት ሴት ነው የተማሩት?
እንደ አሁኑ ጉዳይ ምን መሰለኝ፣ እናቴ ከለገዳ አሁን ይሄ ቻይናና ህንድ ምናምን ይሄ ቤት ዕቃም ሆነ ሁሉ ነገር እያመጡ እዚህ እንደሚሸጡ ሸቀጥ ሁሉ እዚህ ውስጥ ምንም ሰው የሚያውቀው ነገር የለም። እሷ እጅ ስራ ትሰራለች፣ ጋን ትሰራለች፣ ሌማት ደግሞ ይሄንን ስኒውን ጀበናውን ጋኑ በሙሉ እዚህ አዳ ውስጥ የወጣ እንትን ነበረ።
እናቶት
ህዝቡ በአህያ በአጋሳ ጭና ነበር። እዚህ አባቴ እሷን እዚህ አግኝቶ ነው፣ እሷ ለገዳዲ ናት እዛ አብቹ።
አብቹ።
አዎ። እና እዚህ በቃ ልጅ አግባት ብሎ እዚሁ ነው የተጋቡት ማለት ነው።
የት ነው የተማሩት?
እኔ የተማርኩት እዚህ አይደለም። መጀመሪያውኑ መሰረት አለው ይሄ ነገር።
እሺ፣
እናቴ ቤቱን ምናምን ስትጠርግና ስታደርግ ስዕል ትሰራ ግድግዳ ላይ አመድ እየበጠበጥ ግድግዳ ላይ ይህን ስታሳምር እዛ ሰውም ሆነ ማን ትሰራ ያንን እኔ አያለሁ። ታዲያ ያንን እያየሁ ደግሞ እኔ ወደ ውጭ መሄድ ይህንን አፈር እየሰበሰብኩ እያቦካሁ በሬ፣ ላም፣ አህያ እረኛ እየሰራሁ እላዩ ላይ እንደ አሻንጉሊት አስቀምጣለሁ። ወደ ቤት ደግሞ ስገባ ያ እሷ እንደምታደርገው አይነት ይህንን ከሰል እየጨፈጨፍኩኝ ጥቁሩ ለጸጉር ለአይን እያደረግኩ ለእግር ይሆናል፣ ነጩ ደግሞ ለልብስ እያደረግ ግድግዳ ላይ እሰራለሁ። ታዲያ ከከተማ ሰዎቹ ወደ ገጠር ሲመጡ ይሄ ልጅ ጎበዝ ነው ጉያ ትምህርት ቤት አስገባ ብሎ አባቴ ስላስቸገሩ ነው ትምህርት ቤት ቀጥታውን የገባው። እኔ አፄ ልብነ ድንግል እዚህ ደብረ ዘይት ነው።
የት ትምህርት ቤት ተማሩ?
አጼ ልብነ ድንግል።
አዎ፣ ከዛ በኋላ ምን መሰለህ፣ ጠቅላይ ሚኒስትርና አቶ አክሊሉ ሀብተወልድ እዚህ ነው የተወለዱት። የአድዋ ሰዎች ናቸው፣ እነሱ ናቸው ኃይለሥላሴ አግባብቶ እዚህ የተሰራ ትምህርት ቤቱ የጣሊያን የሰራ ቤት ውስጥ ነው። ተርታው መንደር ነበር፣ እዛ ውስጥ ነው የምንማረ ነበር።
እንደው የጣሊያን ጊዜ የስንት ዓመት ህፃን ነበሩ?
እኔ ወደ 10 ዓመት እንደዚህ ይሆነኛል። ቀን ቀን ጣሊያን ሳይመጣ እኔ ከብት እንጠብቅ ነበረ። እዚህ አሁን አውሮፕላን ማረፊያ ነበረ፣ ሜዳ ነው። በክረምት ዝናብ ሲሆን ይሄ እንደምታውቀው ከታ ይባላል። እና ከታ ርጉዱ ነው የሚባለው። ይሄኛ ጠንካራ ነው፣ ጭቃ የለውም። ከብቶቻችን በክረምቱ እዚህ ወደ በእንትን ጊዜ ደግሞ እንመልሳለን። በጥቅምት ወደ መንደራችን እንገባለን። ጣሊያን ስመጣ ያንን ሜዳ ስለሆነ በሙሉ ጠርገን ለአውሮፕላኑ ያዘጋጀነው እኛ ነን። ለጣሊያን ባለ ሁለት ክንፍ ያላት ካቻን የምትባለው እዛ ነው የምታርፈው። ትነሳለች፣ ዙሮውን እየተነሳች በሙሉ ብዙ ሁሉ ትጨርሳለች። ያንን አየን። ቀን ቀን እኛ ምንድን ነው ጫካ ውስጥ ነው። ሌሊት ሌሊት እንግዲህ ከጅብ ጋር ወጥተን ያ ጉድጓድ ቆፍሮ እዛ ውስጥ አመዱን ለቅልቆ እንትን ያደርጋሉ። ምስጥ አይበላውም። ያ አመድ አይናቸውን ያጠፋል ምስጦችን። ያንን ሌሊት መጥቶ አውጥቶ ስንዴም ይሁን ሽምብራ በቆሎ አውጥቶ ይህን ቀንቅሎ አምስቱን አመት በዚህ ነው እኛ የዳን ነው። ያ እንግዲህ ያልተማሩት ህዝቦች ጫማ የሌላቸው እነኛ ናቸው። አምስቱን አመት እዚህ ያደረሱ። አዝናለሁ። በዛን ጊዜ አሁን ምንድን ነው አለ ይሄንን የሚያደርግ ሰው አይታ ነው መንግስት ሁሉ እየገደሉ እንኳን ይሄ ቀርቶ በርበሬም እየገደሉ ነበር። ያ ለክፉ ዘመን ይሆናል ብሎ ነው ሰው እህሉን የሚያስቀምጠው።
እህሉን ቀብሮ።
አዎ ቀብሮ በዛ ነው ያለፍነው። እንደ አሁኑ ከአሜሪካ ጋር ከዛ ብር እህል አይመጣም ከውጭ። አሁን ህዝብ ይመጣ መንገድ ላይ ወንበዴ ያቃጥላል፣ ይጠፋል። ምን ሊያደርሱ ነው? አሁን እናንተ እህል ቢመጣ ምን ታደርጉ? አንድ ወር የሚቆይ ሰው የለም እኮ። የት ነው እህል የሚመጣ? ከአሜሪካ ስንዴ እስኪመጣ ወይ መንገድ ላይ ደግሞ እንትን ያደርጋል። ይሄ አይደለም፣ ይሄ አይደለም። ያ ህዝብ እንደዚህ ያቆየን ማለት ነው። በእውነቱ አደንቃቸዋለሁ። እኔ አሁን ታሪኩ ሳነብ ይህንን ይመስላል ማለት ነው። እንግዲህ ይህንን አልፈን ነው
አዎ እንግዲህ ጣሊያን ከወጣ በኋላ ነው ትምህርት ቤት የገቡት።
እኔ ትምህርት ቤት የገባው። ትምህርት ቤት የገባ ጨረሱኝ በ5 ዓመት ውስጥ። እና ነገሩን በአጭሩ ለማድረግ ነው እንጂ እኛ ትምህርት ቤት ገባን ጨረስ የመጨረሻ እስከ ሰባተኛ ነው የነበረ።
እዚህ
ትምህርት ተቀብለን ዶክተር ዘውዴ ንምታቱ አዲስ አበባ ዩኒቨርሲቲ አስተማሪ ነው። እኔ ገና እዛ ስገባ እነሱ ፈረንሳይኛ፣ አማርኛ፣ ሌላ ነገር ነው የምናገሩት። እኔ ኦሮምኛ ብቻ ነው የምችለው በዛ ሰዓት።
በዛ ሰዓት
ለእኔ አሁን ስገባ እንግዲህ ትልቅ ነገር እኔ ምንም አይደለም። ወይዘሮ አዛለች የሚባሉ ጥልፍ ይጠልፋሉ። የፈረንሳይ እንትን ሚስት ነበሩ፣ ይማራሉ። ፈረንሳይኛም ሌላ ነገር ነው። እሳቸው ይጠልፋሉ፣ ሴቶቹም ያስተምራሉ። እጅ ስራ፣ ሹራብ ስራ ሁሉ። እኔ ያንን ነው ፊደል ሳይሆን ያ ነገር ማረከኝ እጅ ስራው።
እጅ ስራው።
አዎ ከዛ በኋላ ጥልፍ መስራት ጀመርኩ። ክር እየገዛሁ ሹራብን ምን እሰራለሁ፣ ራሴ ፈትዬ እሰራለሁ። ሁሉም ነገር ችግር የለም። ይሄንን ካደረኩኝ ከዛ በኋላ ነው ወደ ቀለም ትምህርት የገባሁኝ። ከዛ በኋላ ገባሁኝ ሁለተኛ ሶስተኛ እየወጣ ሰባተኛ ስንደርስ ደረስኩባቸው እነ ዘውድነህ ጋር።
እሺ።
ከዛ በኋላ ፈተና ተፈትነን ናዝሬት ሄድን። ለአስተማሪነት ቲቲ ኮሌጅ ነበር በዛ ሰዓት።
አዎ
አሁንም ያ አላረካኝም። እኔ እወጣለሁ አልኩና ውልቅ አልኩና እነሱም ወደ ዩኒቨርሲቲ ገቡ። እኔ አውሮፕላን ሰርቼ ለንጉሱ አቅርቤ ቀጥታውን እሳቸው አርብ ይመጣሉ፣ ሰኞ መለሳሉ እዚህ ቤተ መንግስት።
እሺ።
ያን ጊዜ ይሄ ቤተ መንግስት ስመሰረት እኔ ትምህርት ቤት ነበርኩኝ። ከሰዓት በኋላ መጥቶ እዚህም ቦታ ቤተ መንግስት ስሩልና የራስ ሆቴል ፊት ለፊት አይቻለሁ እኔ በዛ እና እዛ ነው እየመጡ የሚያርፉት። ቅዳሜና እሑድ እረፍት ያደርጋሉ። አውሮፕላን ሰርቼ እያቀረብኩላቸው ምን ትፈልጋለህ አሉ። አየር ኃይል ነው ፓይሎት መሆን እፈልጋለሁ። እሺ ብሎ ቀጥታውን አስገቡኝ። እኔ አየር ኃይል የገባሁት ምክንያት አለ። ያኔ አውሮፕላን እየተነሳ ህዝቡን እንዴት ይደበድባል በሚለው ነው አንጎሌ ውስጥ አለ ወታደር እነዚህ ጠላት ማሸነፍ አለብን ብሎ ተሳካለኝ። ይሄኛም ጉዳይ በእውነት እኔ አላዝን በዚህ እኮራለሁ። እዛ እንደገባሁ መጀመሪያ 2 ዓመት በመካኒክ መፍታት መግጠም አውሮፕላን ይሄ ነበረ። እሱን ጨርሼ ደግሞ አሁን ይሄም የለም መትረየስ ምን ይሻላል? Armament technician መጣ ነው።
አውሮፕላን ቦምብ እንዴት እንደምጥል፣ መትረየስ እንዴት እንደምተኩስ ይሄን ማስተማር ስዊድኖች በሙሉ አስፈልገው አመጡ። B-17 ጥሩን አሁን ወደዛ ኮርስ ተቀብዬ ገባሁኝ።
እሺ
እዛ armament እኔ እዛ technician ነበርኩ።
እሺ።
ከሌሎቹ በልጥ ቶሎ ቶሎ እየሰራሁ አሁንም ቢሆን አውቋል እንዴት ቦምብ እዛ ውስጥ አድርጎ ፓይሎት እንዴት መትረየስ እንዴት አይ ነው። ይሄ ነው ስራዬ። የኔ professional ኡ ይሄንን ነው። የጦር ሜዳ እኔ እስራኤልና እንግዲህ KGB ነው አስተማሪ። ይሄን እንዴት አድርጎ ጠላት እንደሚወጉ የሚያደርጉ። ጦርነት ስኖር መጀመሪያ እኔ ነኝ የምሄደው የጦርነት ቦታ። አንድ ጊዜ ቦምብ ፈንድቶ ቦምብ ሳይፈነዳ ሄደን ማፈንዳት አለብን ያንን ነገር ህዝቡ እንዳይደርስ። እንዲህ አንድ ጊዜ ፈንድቶ ግን አልነካኝም። ወደ ላይ እንዲህ ስለወጣ ነው እንጂ ወደ ጎን እንደ ሳንድሪ ቢፈነዳ ኖሮ ያ mine ቦምብ ነው ብሎ ወደ ላይ ወጣና ነው እሱ ከዛ በኋላ የሚያደርግ። ግን ከዛ ውስጥ ወጥቻለሁ፣ አልሞትኩም። አንድ ነገር ጭረት እንኳን የለብኝም። ከዛ ውስጥ ፈንድቶ ከዛ ሁልጊዜ እኛ ደስ ይለናል።
ተጥሎበት።
እኛ ምንም ይሄንን ነገር ለነፍሳችን ምንሳሳ አልነበረም። ይሄንን አደርጉ ስራዬ ዋና የአርማሜንቱ technician የስዕል ጉዳይ ነው። በእረፍት ሰዓቴ ነው። አስመራ ከሄድኩም በኋላ ነው ትልቅ እድል ጣሊያኖች ናቸው አስተማሩኝ። ከዛ እንግሊዞች መጽሐፍ አመጡልኝ። ያን መጽሐፍን ደግሞ አስተረጎምኩና እንግሊዝ Teach Yourself እንግሊዝ ሀገር እንግሊዞች ነበር የሚያስተምሩ። አንዱ ቋንቋውን ሲያስተምር፣ አንደኛ ደግሞ ስለ ፊዚክስ ሁሉንም ነገር ያንን እነሱም ረዱ። መጽሐፉ መጣን። መጽሐፍ ወደ አማርኛ ገልብጬ ለንጉሱ አቀረብኩኝ። አሁን እሳቸው እንደቀረቡ ይህን ነገር ላሳትም እባክዎ መጽሐፍን ኦ አሉ። መጀመሪያውኑ ሽልማቴን አግኝቼ ነው፣ እሳቸው ያውቃሉ ስዕል መስራትን። እንግዲህ ከዚህ መጀመሪያውን ኮርስን እንደጨረስኩ ነገሩን አቋረጥኩ እንጂ አውሮፕላን ጨርሼ ሽልማት ሁሉ አግኝቼ አሳልመው ወላ ይሄ የስዕል መሳሪያ ሁሉ ሰጥቶኝ ወደ አስመራ ሄድኩት። መጀመሪያ አስመራ ገባን። ከዛ በኋላ ሽርሽር እናደርጋለን እሑድና ቅዳሜ በየእንትኑ በፒያሳው።
እሺ።
ጥሩ ጥሩ ስዕሎች በመስታወት አለ። ይህንን ማሰራ ብዬ ባለሱቁን ገብቼ እጠይቃለሁ። የከሌ ስማቸውን አንደኛው ደግሞ ሰረሳ እነሱ ጋር ሄጄ ጠይቄ በሉ ይህንን አስተምሩን ብዬ ገንዘብ እየከፈልኩም በሰዓት 10 10 ብር ሁለት ቦታ አንዱ ስለ landscape ያስተምራል፣ ኢንጂነር ይባላል። አሁንም ስዕሉን ያለ መጽሐፍ አሳትሟል እዛ ውስጥ ጋር። አንዱ ደግሞ ሎሬንቴ ስለ ሰው አሳሳል ነው። ይሄንን እዛ አስተምሮ እነሱ ብዙ እንግዲያውስ 1900 ያንን መጽሐፉንም ያላስተማሪ እዛ ነው ጀመርኩት። ለእረፍት ስመጣ ለሳቸው ሰጠሁት። ይሄ ቤተ መንግስት ወስዶኝ እሺ ሁሉንም አዩ። ከተመረመረ በኋላ ለትምህርት ሚኒስቴር ቀጥታው እንዲታተም ትእዛዝ አስተላለፉ። አንተ ጥሩ ነው፣ የሚያስደንቅ ነገር ነው፣ በነፃ እንዲታተምልህ አደርጋለሁ ብሎ በነፃ ታትሞ ሶስት ጊዜ በትምህርት ላይ እኛ ሚሊዮን ብር የከፈልን ውጭ ሀገር እየሄዱ ምንም ያሰሩት ነገር የሌለ ህዝብ ብሎ በነፃ እንዲታተምልህ አሉ እሳቸው። ይህንን ያደረጉት ማለት ነው። ይሄ ብቻ ሳይሆን ያንንም ጨርሼ ማስተማር አለብን ብሎ ደግሞ ቦታ ሰጡኝ። 20,000 ብር በዛን ሰዓት ሰጡኝ፣ ብድር ሰጡኝ። ብድር ደግሞ እኔ አልፈልግም ብድር ስጡኝ አልኩ። በ8 አመት ከ4 ወር ከፍዬ እንደጨረስኩኝ ነው መንግስቱ መጥቶ ስቱዲዮን ወርሷል። እስካሁን ድረስ አላገኘሁም። እንዲህ አይነት ስራ ነው የሰራው ማለት ነው።